መርሃ ሕይወት የተሰኘው መጽሐፍ ከአስራት ገብረ ማርያም በ1992 ዓመተ ምህረት የተጻፈው ገጽ 99 ላይ እንዲህ ይላል። እመቤታችን ቅድስት ድንግል ማርያም ስለ እመቤታችን ስለ ቅድስት ድንግል ማርያም የተለያዩ አብያተ ክርስቲያናት ያላቸውን የተለያየ አባባል በተመለከተ ዘርዝሮ የሚያስረዳው ትምህርት ነገረ ማርያም ይባላል። እመቤታችንም ትንቢት የተነገረላትና በብሉይ ኪዳን የተለያዩ ምሳሌዎች የቀረቡላት ቅድስት እመቤት ናት ይላል። አንደኛ በብሉይ ኪዳን ከቀረቡት ምሳሌዎች መካከል የሚከተሉትን ያነሳሉ እኚህ ጸሐፊ። አንደኛ በኦሪት ዘፍጥረት ምዕራፍ 28 ላይ እንደተገለጠው ያዕቆብ ከወንድሙ ከኤሳው ሸሽቶ ወደ አጎቱ ወደ ላባ በሄደ ጊዜ ሎዛ ወደምትባል ሰፈር ሲደርስ ስለመሸበት ድንጋይ ተንተርሶ ተኛ። ተኝቶም ሳለ በሕልሙ አንድ በምድር ላይ ተተክሎ ወደ ሰማይ የደረሰ መላእክት ይወጡና ይወርዱበት የነበረና እግዚአብሔር ከበላዩ ቆሞበት የነበረ መሰላል አይቷል። ምድራዊ ትስብእትን ከሰማያዊ መለኮት ጋር ያዋሃደባት አገናኝ በመሆኗ እመቤታችን ያዕቆብ ባየው መሰላል ትመሰላለች ሲል ቅዱስ ኤፍሬም እመቤታችንን ባመሰገነበት ድርሰቱ ተናግሯል። የማክሰኞ ውዳሴ ማርያም። ሁለተኛ በኦሪት ዘጸአት ምዕራፍ 3 ላይ እንደተገለጠው ሙሴ ከምድረ ግብጽ ሸሽቶ በምድያም አገር በነበረበት ጊዜ የአማቱን በጎች ሲጠብቅ በኮሬብ ተራራ ላይ እሳቱ እየነደደ ሳለ የማይቃጠል ቁጥቋጦ ተመልክቷል። ከዚህም ቅዱስ ኤፍሬም ያ እሳቱ እየነደደ ሳይቃጠል ሙሴ ያየው ቁጥቋጦ አንቺ ነሽ ይላታል። ይህንንም ያለው እመቤታችን ጌታችንን ጸንሳ ስትወልድ ማኅተመ ድንግልናዋ ካለመለወጡ ጋር በማመሳሰል ነው። የሐሙስ ውዳሴ ማርያም እና ኦሪት ዘጸአት ምዕራፍ 3 ላይ አመሳስሎ ማየት ይቻላል። ሶስተኛ በኦሪት ዘጸአት ምዕራፍ 25 ቁጥር 10 እስከ 22፣ ዕብራውያን ምዕራፍ 9 ቁጥር 4 ላይ የቃል ኪዳኑ ታቦት አሰራር ከውስጥም ከውጭም በወርቅ የተለበጠ መሆኑ የእመቤታችንን ክብርና ንጽሕና የሚያመለክት ነው። ታቦቱ ከማይነቅዝ እንጨት መሰራቱ የእመቤታችንን ቅድስና የሚያመለክት ነው። በታቦቱ ውስጥ ከሰማይ የወረደው መና መቀመጡ በእመቤታችን ማኅፀን ውስጥ የተወሰነውን የክርስቶስን ሕያው እንጀራነት የሚያመለክት ነው። እንዲሁም በታቦቱ ውስጥ ቃለ እግዚአብሔር የተጻፈበት ጽላት መኖሩ በቃለ እግዚአብሔር በክርስቶስ ይመሰላል። ውዳሴ ማርያም ዘሰንበተ ክርስቲያን መመልከት ይቻላል። የሰንበተ ክርስቲያን ውዳሴ ማርያምን ከኦሪት ዘጸአት ምዕራፍ 25 እና ዕብራውያን ምዕራፍ 9 ጋራ ማነጻጸር ማለት ነው። አራተኛ በኦሪት ዘኍልቍ ምዕራፍ 17 ቁጥር 8 እስከ 11 ላይ የ12ቱ የእስራኤል ነገድ ተወካዮች ከነበሩ በትሮች መካከል የአሮን በትር ብቻ አቆጥቁጣ ለምልማ አብባ አውጥታ የበሰለ ለውዝ ማፍራቷ ተነግሯል። እመቤታችን ያለ ወንድ ዘር ጌታችንን ጸንሳ መውለዷን ለማመልከት ቅዱስ ኤፍሬም እርሷን ባመሰገነበት ድርሰቱ ክርስቶስ አምላካችንን የወለድሽልን አንቺ ሳይተክሏት እንደበቀለችው ውሃ ሳያጠጧት ለምልማ አብባ እንዳፈራችው የአሮን በትር ነሽ በማለት ምሳሌነቷን ገልጧል። የእሁድ ውዳሴ ማርያም ከኦሪት ዘኍልቍ ምዕራፍ 17 ቁጥር 8 ጋር አነጻጽሩ። እንግዲህ የእመቤታችን ድንግልና እመቤታችን ጌታችንን ከመውለዷ በፊት በምትወልድበት ጊዜና ከወለደችው በኋላ ድንግልናዋ እንደተጠበቀ የኖረ መሆኑ የቤተ ክርስቲያን እምነትና ትምህርት ነው። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች በማለት ድንግልናዋን አረጋግጧል። ኢሳይያስ ምዕራፍ 7 ቁጥር 14። እንዲሁም ነቢዩ ሕዝቅኤል ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አወጣኝ፣ ተዘግቶ ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል በማለት እመቤታችን ሁልጊዜ ድንግል ስለመሆኗ ትንቢት ተናግሯል። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እስከ 2። እመቤታችን ሁልጊዜም ድንግል ስለመሆኗ ትንቢት ተናግሯል። ወንጌላውያን ማቴዎስና ሉቃስም ከላይ የተዘረዘሩትን ትንቢቶች እንዴት በተግባር እንደተረጎሙ መስክረዋል። የማቴዎስ ወንጌል ምዕራፍ 1 ቁጥር 18፣ የሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ ብትመለከቱት በግልጽ ታገኛላችሁ። ይሁን እንጂ አንዳንድ ወገኖች የእመቤታችንን የሁልጊዜ ድንግልና በመቃወም የሚከተሉትን ጥቅሶች ያቀርባሉ። አንደኛ፣ በሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ የበኩር ልጇን ወለደች መባሉ ሌሎች ልጆች ያሏት መሆኑን ያመለክታል ይላሉ። እግዚአብሔር ልቦና ይስጣቸው። ሁለተኛ፣ በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም መባሉ ከወለደ በኋላ አውቋታል ማለት ነው ይላሉ። ልቦና ይስጣቸው። ሶስተኛ፣ በተለያዩ ቦታዎች የጌታችን ወንድም ወይም ወንድሞች ተብለው መጠቀሱ እመቤታችን ሌሎች ልጆች ለመውለዷ ማስረጃ ነው ብለው ይከራከራሉ። ልቦና ይስጣቸው። ለእነዚህ ተቃዋሚዎች ቤተ ክርስቲያን የሚከተሉትን መልስ ትሰጣለች። ማስተዋሉን ለሁላችንም ያድለን። በኩር በኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀን የሚከፍተውን በኩር ሁሉ ለእኔ ቀድስልኝ የኔ ነው ተባለ እንጂ በኩር ለመባል የግድ ሌላ ወንድ ልጅ መወለድ አለበት አልተባለም። መጀመሪያ የሚወለድ ልጅ ሁሉ በኩር ለመባል ሌላ ልጅ መወለድ አያስፈልገውም። ጌታችን የእመቤታችን የመጀመሪያው የመጨረሻውም ልጇ ልጅ ቢሆንም በኩር ተብሏል። ጌታችን ኢየሱስ ክርስቶስ አብም የበኩር ልጅ ተብሏል። ታዲያ እግዚአብሔር አብ ሌላ ልጅ አለው ማለት አይደለም። ዕብራውያን ምዕራፍ 1 ቁጥር 6 ላይ ብትመለከቱት የአብ የበኩር ልጅ ይለዋል ማለት ነው። እስከ የበኩር ልጇን እስክትወልድ ድረስ በተባለው ጥቅስ ላይም እስከ የሚለው ቃል ፍጻሜ የሌለው እስከ ነው። ለዚህም የሚከተሉትን የመጽሐፍ ቅዱስ ማስረጃዎች እንመልከት። በሁለተኛ ሳሙኤል ምዕራፍ 6 ቁጥር 22 ላይ የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ሲል እስከ መቼም ድረስ አለመውለዷን እንጂ ከሞተች በኋላ ወለደች ለማለት አይደለም። አንደኛ ማስረጃ ልብ አድርጋችሁ አዳምጡ። ሁለተኛ በመዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል ከዚያ በኋላ በቀኝ መቀመጡ ቀረ ማለት አይደለም። ከነዚህ ማስረጃዎች መሰረት ስለ እመቤታችን የተነገረው እስከ የሚለው ቃል ፍጻሜ የሌለው እስከ ነው ማለት ነው። የጌታችን ወንድሞች በእስራኤል ባህል በዚህ ረገድ ግን በብዙ የምስራቅ ሀገር ባህል የቅርብ ዘመድ የሆነ ሰው ወንድም ወይም እህት መባሉ የተለመደ ነው። ለዚህም የሚከተሉትን ማስረጃዎች እንመልከት። ሎጥ የአብርሃም ወንድም ልጅ መሆኑ በኦሪት ዘፍጥረት ምዕራፍ 11 ቁጥር 31፣ በኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ ግን ወንድሙ ተብሎ እናገኘዋለን። ልብ አድርጉ፣ ልድገመው። የአብርሃም የወንድሙ ልጅ መሆኑ በኦሪት ዘፍጥረት ምዕራፍ 11 ቁጥር 31 ላይ ተጽፏል። የአብርሃም የወንድሙ ልጅ መሆኑ በኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ ግን ወንድሙ ተብሎ እናገኘዋለን። ላባ የያዕቆብ አጎት መሆኑ በኦሪት ዘፍጥረት ምዕራፍ 29 ቁጥር 10 እስከ 12 ላይ የተገለጸ ነው። በዚሁ ምዕራፍ ቁጥር 15 ላይ ወንድሙ ተብሎ እናገኘዋለን። ሴዴቅያስ የኢዮአኪን አጎት መሆኑ በሁለተኛ ነገሥታት ምዕራፍ 23 ቁጥር 17 ላይ የተገለጸ ሲሆን በሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 10 ላይ ወንድሙ ተብሎ እናገኘዋለን። ከነዚህም ማስረጃዎች በኋላ ሌሎች ዝርዝር ሁኔታዎችን እንመልከት። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ በኢየሱስ መስቀል አጠገብ እናቱና የእናቱ እህት የቀለዮጳ ሚስት ማርያምና መግደላዊት ማርያም ቆመው ነበር የሚል ሲሆን በማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ፣ በማርቆስ ወንጌል ምዕራፍ 15 ቁጥር 40 እና 47 ላይ፣ በሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ ይቺ የቀለዮጳ ሚስት የነበረችው የእመቤታችን እህት ማርያም ያዕቆብና ዮሳ የሚባሉ ልጆች እንዳሏት ተገልጿል። ስለዚህ የጌታችን ወንድሞች የተባሉት በባህሉ መሰረት የአክስቱ ልጆች ናቸው እንጂ የእመቤታችን ልጆች አይደሉም። እመቤታችን ቅድስት ድንግል ማርያም በድንግልና ጸንታ የኖረች የአምላክ እናት ናት እንጂ ሌሎች ወገኖች እንደሚሉት ጌታችንን ከወለደች በኋላ ዮሴፍን አግብታ ሌሎች ልጆች የወለደች አይደለችም። ለዚህም አባባል ከሚቀርቡት ምክንያቶች መካከል የሚከተሉትን እንመልከት። በማቴዎስ ወንጌል ምዕራፍ 1 ቁጥር 20 እና 24 ላይ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ፣ በምዕራፍ 2 ቁጥር 5 ላይ እመቤታችን የዮሴፍ እጮኛ ስትባል ከቆየች በኋላ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እና 21 ላይ የዮሴፍ እጮኛ መባሏ ቀርቶ ሕፃኑን ከእናቱ ጋር መባል ተጀመረ። ይህም የሚያመለክተው ዮሴፍ እመቤታችንን ወደ ቤቱ እንደወሰዳት የታዘዘው እንዲጠብቃት እንጂ እንዲያገባት አለመሆኑን ነው። ታዲያ ለምን በእጮኝነት ስም ተደረገ ተብሎ ይጠየቅ ይሆናል። አዎን፣ በኦሪት ዘዳግም ምዕራፍ 22 ቁጥር 23 እና 24 እንደተገለጸው አንዲት ድንግል የዝሙት ኃጢአት ፈጽማ ብትገኝ በድንጋይ ተወግራ እንድትገደል ታዟል። እመቤታችን ወደ ዮሴፍ ቤት ገብታ ባትወልድ ኖሮ ጌታችንን የጸነሰችው በመንፈስ ቅዱስ መሆኑን የማያውቁ ሌሎች ሰዎች በዝሙት ሊከሷትና የሞት ፍርድ ሊፈርዱባት በቃጣቸው ነበር። እጮኛ ካልተባለች ደግሞ ወደ ዮሴፍ ቤት ለመሄድ ምክንያት ባልኖራትም ነበር። ሁለተኛ፣ ምንም እንኳን የመልአኩን ብስራት ከመስማቷ በፊት እመቤታችን የዮሴፍ እጮኛ የነበረች መሆኗ ቢገለጽ መልአኩ ገብርኤል ወንድ ልጅ ትወልጃለሽ ብሎ ባበሰራት ጊዜ እኔ ድንግል ነኝ፣ ይህ እንዴት ሊሆን ይችላል ብላ መጠየቋ በድንግልና ለመኖር የነበራትን ቁርጥ ሐሳብ ያረጋግጥልናል። እንደዚያ ባይሆን ኖሮ ባል ካገባሁ በኋላ ስለምወልደው ልጅ የነገረኝ ብስራት ነው ብላ ትቀበል ነበር እንጂ እንደዚያ ያለ ጥያቄ ባልጠየቀችም ነበር። መልአኩም ቢሆን እጮኛ እያለሽ ለምን እንዲህ ያለ ጥያቄ ትጠይቂያለሽ ያላት ሳይሆን መንፈስ ቅዱስ ያድርብሻል፣ የእግዚአብሔር ተአምር የእግዚአብሔርም ኃይል ያጋርድሻል ያለው ማኅተመ ድንግልናው ሳይለወጥ በእግዚአብሔር ተአምር ትወልጃለሽ ማለቱ ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27 ላይ ጌታችን ተሰቅሎ በነበረበት ጊዜ በመስቀሉ አጠገብ እናቱና የሚወደው ደቀ መዝሙር ቆመው አይቶ እናቱን ለሚወደው ደቀ መዝሙር አደራ መስጠቱና ያም ደቀ መዝሙር ከዚያ ሰዓት ጀምሮ ወደ ቤቱ እንደወሰዳት ተገልጿል። በማቴዎስ ወንጌል ምዕራፍ 13 ቁጥር 54 ላይ እስከ 56 የተገለጸው ተከራካሪዎቹ ያመኑበት አባባል እመቤታችን አራት ወንዶችና ቁጥራቸው ያልተገለጸ የሴቶች ልጆች አሏት የሚል ነው። እግዚአብሔር ልቡን አይስጣቸው። ታዲያ እነዚህ ሁሉ ልጆች ያሏት ከሆነ እንዴት አድርገው ነው ከልጇ ተለይታ ልጇ ወዳልሆነ ሰው ቤት የሄደችው? ይህ ሊሆን የማይችል ጉዳይ ነው። እንግዲህ ከሆነ የምናገኘው ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን እመቤታችንን ለሚወደው ደቀ መዝሙር አደራ መስጠቱና እርሷም ከዚያን ጊዜ ጀምራ ወደ ተጠቀሰው ደቀ መዝሙር ቤት መሄዷ ከጌታችን በቀር ሌሎች ልጆች የሌሏት መሆኑን ነው የሚያስረዳን። ሌላው ጌታችን ከመወለዱ በፊት ጀምሮ የእግዚአብሔር መልአክ በግንባር ለእመቤታችን ቀጥሎም ለዮሴፍ በሕልሙ የነገራቸው ትንቢት መድኃኒታችን የሚወለደው በመንፈስ ቅዱስ ተአምር ያለ ወንድ ዘር መሆኑ ነው። ከዚያም በመንፈስ ቅዱስ የተመላችው ኤልሳቤጥ ጌታችን ገና በእመቤታችን ማኅፀን እያለ የጌታዬ እናት በማለት ከእመቤታችን የሚወለደው ጌታ መሆኑን አረጋግጣለች። መልአኩ ገብርኤልም ለእመቤታችን ያረጋገጠላት ብስራት ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ ነው። ጌታችን በተወለደ ጊዜ የእግዚአብሔር መልአክ ለእስረኞች ተገልጦ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል ብሎ የነገራቸው የደስታ ዜና ለዮሴፍና ለእመቤታችን በነገሯቸው ጊዜ እመቤታችን ይህን ሁሉ በልቧ እያሰበች ትጠብቀው ነበር ተብሏል። እመቤታችንና ዮሴፍ በሙሴ ሕግ መሰረት ሕፃን ጌታችን ኢየሱስ ክርስቶስን ወደ ቤተ መቅደስ የነገሯቸውን የደስታ ዜና ለዮሴፍና ለእመቤታችን በነገሯቸው ጊዜ እመቤታችን ይህን ሁሉ በልቧ እያሰበች ትጠብቀው ነበር ተብሏል። እመቤታችንና ዮሴፍ በሙሴ ሕግ መሰረት ሕፃኑ ጌታችን ኢየሱስ ክርስቶስን ወደ ቤተ መቅደስ በወሰዱ ጊዜ ስምዖንና ሐና የተባሉ ሁለት የእግዚአብሔር ሰዎች ስለ ሕፃን ጌታችን ኢየሱስ ክርስቶስ ማንነት መስክረዋል። እመቤታችንም ስለምትወልደው ሕፃን ማንነት አምና የተቀበለች መሆኗን የምንረዳው በመንፈስ ቅዱስ ተሞልታ የተናገረችው ኤልሳቤጥ እንደሚፈጸም ከጌታ የተነገራትን ያመነች ብፅዕት ናት በማለቷ ነው። እመቤታችን ክርስቶስ ከድንግል እንደሚወለድ በነቢያት የተነገረውን ትንቢት የምታውቅ ከመሆኗም በላይ ያየችውንና የሰማችውን በልቧ አኑራ ስለ ሕፃን ስለ ሁኔታው የተነገራትን ሁሉ ያመነችው እንደመሆኗ እንዴት የአምላክ እናትነትን ከሚያህል ታላቅ ክብር ተነስታ ባል ወደ ማግባት ዝቅተኛ ማዕረግ ወረደች ብለን እንገምታታለን። ዮሴፍስ ቢሆን ስለ ጌታችንና ስለ እመቤታችን ያን ሁሉ ክብር ካየና ከሰማ በኋላ እንዴት አድርጎ የአምላክ እናትን ሚስት የማድረግ ዝንባሌ አደረበት ብለን እንገምታለን። ዮሴፍ ግን ጻድቅ ሰው ስለነበረ ጌታችን የተጸነሰው በመንፈስ ቅዱስ መሆኑን ከማወቁ በፊት እንኳ እመቤታችንን ሊያሳጣት ያልፈለገ መሆኑ በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ተገልጿል። ጻድቅም በመሆኑና ማድረግ የሚገባውንና የማይገባውን ነገር ለይቶ የሚያውቅ በመሆኑ እመቤታችንን ለመጠበቅ እንጂ ሚስት ለማድረግ ወደ ቤቱ እንዳልወሰዳት እንገነዘባለን። በማቴዎስ ወንጌል ምዕራፍ 13 ቁጥር 56 ላይ ይህ የዚያ የእንጨት ጠራቢው ልጅ አይደለምን? እናቱስ ማርያም አይደለችምን? ወንድሞችስ ያዕቆብና ዮሳ ስምዖንና ይሁዳ አይደሉምን? እህቶችስ ሁሉ ከኛ ጋር አይደሉምን? የሚለውን የንቀት አነጋገር የተናገሩት በጌታችን መለኮታዊ ክብር የማያምኑት አይሁድ መሆናቸው የታወቀ ነው። ይህ አረፍተ ነገር ውሸት እንጂ ምንም እውነት የሌለው መሆኑን ቤተ ክርስቲያናችን ታምናለች፣ ታስተምራለች። ይህንንም ታስተምራለች። ይሁን እንጂ አንዳንድ ተከራካሪዎች ጌታችን የዮሴፍ ልጅ ነው የሚለውን የአይሁድን አባባል የማያምኑ ሲሆኑ እነ ያዕቆብ የጌታችን ወንድሞች ናቸው የሚለውን አባባል አምነው ከመቀበላቸውም በላይ ምእመናን ሁሉ በዚህ እንዲያምኑ ለማድረግ ብዙ ጥረት ያደርጋሉ። ይህን የአይሁድን አባባል እንደ እውነት ቆጥረውና በወገናዊነት መልክ ከቤተ ክርስቲያን መለያ ምክንያቶች አንዱ አድርገው በነቀፋ መልክ ክርክር ያቀርቡበታል። የጌታችንን ክብር ዝቅ ለማድረግ ታስቦ የተነገረውን አሉባልታ የእምነት መሰረት አድርጎ መከራከር በጉዳዩ ከአይሁድ ጋር እንደመተባበር የሚያስቆጥር መሆኑን ተከራካሪዎቹ የተገነዘቡት አይመስልም። በአይሁድ አባባል እምነታቸውን የሚመሰርቱ ከሆነ ጌታችን ኢየሱስ ክርስቶስ ተአምራትን ያደርግ የነበረው በብኤልዜቡል ማለት ከአጋንንት አለቃ ጋር በመስማማት ነው የሚለውን የአይሁድን አሉባልታ ያምኑበታል ማለት ነውን? ማቴዎስ 12 ቁጥር 23 ላይ፣ በዮሐንስ ወንጌል ምዕራፍ 9 ቁጥር 24 ላይ አይሁድ ጌታችንን ኃጢአተኛ ነው ብለው የተናገሩትንስ አሉባልታ እውነት ነው ብለው ያምኑበታል ማለት ነውን? እንደገናም አይሁድ ጌታችን ከሞት መነሳት ባስፈራቸው ጊዜ አስከሬኑን ደቀ መዛሙርቱ መጥተው ሰረቁት ብለው ያስወሩትን ወሬ እውነት ነው ብለው ይቀበሉታል ማለት ነውን? ማቴዎስ 28 ቁጥር 11 ላይ። ከነዚህ ምሳሌዎች ሌላ አይሁድ በጌታችን ላይ የተናገሯቸው የሐሰት ንግግሮች አሉ። ታዲያ እንዴት የእነርሱን አባበሎች ለእምነታቸው መሰረት ለማድረግ ይፈቀዱ? ቤተ ክርስቲያናችን ግን በእመቤታችን የሁልጊዜ ድንግልና ላይ ያላት እምነት የአይሁድን አሉባልታ በተመረኮዘ አረፍተ ነገር ሊለወጥ የማይችል መሆኑን ታረጋግጣለች። የእመቤታችንን የሁልጊዜ ድንግልና በሚከተሉት የቅዱሳት አባቶች ምስክርነት ቀጥሎ ይቀርባል። ቅዱስ ቴዎዶጦስ የእንቆራ ኤጲስቆጶስ ነው። ዛሬ እግዚአብሔር ይላል ከቅድስት ድንግል ተወልዶ ታየ። ድንግልም እንደ ቀድሞዋ በድንግልና ጸንታ ኖረች፣ እናትም ተባለች። ሕይወትን የሚለውጥ በድንግል ተፈትዎ ማኅፀንን አላመጣም ይላል። ሃይማኖተ አበው ገጽ 172። ቅዱስ ጎርጎርዮስ የእንዚናዙ ሥጋ የሌለው እርሱ ሥጋን ተዋሂዶ እንደ ሰው ሁሉ 9 ወር ከ5 ቀን በጌትነቱ ሳለ በማኅፀኗ ተወሰነ። 9 ወር ከ5 ቀንም ከተፈጸመ በኋላ የሚወለድበትን ቀን ቢደርስ በማይመረመር ግብር በሕቱም ድንግልና ተወለደ። ማኅተመ ድንግልናዋ አልተለወጠም፣ ማኅተመ ድንግልናዋ ሳይለወጥ ተወለደ እንጂ። ሃይማኖተ አበው ገጽ 212። ቅዱስ ዮሐንስ አፈወርቅ ከአዳም ጎን የጎድን አጥንት እንደነሳ አዳምንም አካል እንዳልጎደለው እንዲሁ ከድንግል የምትናገር የምታውቅ ነፍስ ያለችውን ሥጋ ነሳ። ማኅተመ ድንግልናው አልተለወጠም። አዳም የጎድን አጥንት ከእርሱ ከተነሳ በኋላ አካል ሳይጎድለው ፍጹም ሆኖ ኖረ። ድንግልም ሕፃን ክርስቶስ ከእርሷ ከተወለደ በኋላ እንዲሁም ያለመለወጥ በድንግልና ጸንታ ኖረች ይላል ሃይማኖተ አበው ገጽ 240። ቅዱስ ሳዊሮስ የአንጾኪያ ሊቀ ጳጳሳት አምላክን የወለደች ማርያም ለዘላለሙ ድንግል እንደሆነች መውለዷም የማይመረመር ድንቅ እንደሆነ ከወለደችም በኋላ በድንግልና ጸንታ እንደኖረች አስረዳን። ሃይማኖተ አበው ገጽ 375። የአምላክ እናትነቷ ማንኛውም ክርስቲያን ነኝ የሚል ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ መሆኑን የማያምን የለም። እርሱም በቤተልሔም ከቅድስት ድንግል ማርያም መወለዱ የታወቀ የተረጋገጠ ነው። እመቤታችን የጌታችን የኢየሱስ ክርስቶስ እናት በመሆኗና ጌታችን ኢየሱስ ክርስቶስ ደግሞ የባሕርይ አምላክ በመሆኑ እመቤታችን የአምላክ እናት መሆኗ ምንም ሊካድ የማይችል እውነት ነው። በ431 ዓመተ ምህረት በኤፌሶን በተሰበሰበው ጉባኤ ውሳኔ መሰረት ንስጥሮስ ከተወገዘባቸው ምክንያቶች መካከል ዋነኛው ምክንያት የእመቤታችንን የአምላክ እናትነት በመካዱ ነው። የእመቤታችንን የአምላክ እናትነት ከሚገልጹት የቅዱሳት መጻሕፍት ማስረጃዎች መካከል የሚከተሉትን እንመልከት። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የሉቃስ ወንጌል ምዕራፍ 1 ቁጥር 35። ኤልሳቤጥም በመንፈስ ቅዱስ ተሞልታ በታላቅ ድምፅ እንዲህ አለች፣ አንቺ ከሴቶች መካከል የተባረከች ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሉቃስ ወንጌል ምዕራፍ 1 ቁጥር 41። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ልጁን ላከልን፣ እርሱም ከሴት ተወለደ፣ ለሕግ ታዛዥ ሆነ። ገላትያ ምዕራፍ 4 ቁጥር 4 ላይ። ስለ እመቤታችን የአምላክ እናትነት የቅዱሳን አባቶች ምስክርነት ቀጥሎ የተመለከትነው ነው። የእስክንድርያው ቅዱስ ቄርሎስ ዳግመኛ በኋላ ዘመን ቅድስት ድንግል እርሱን በሥጋ ወለደችው፣ ስለዚህም ቅድስት ድንግልን ወላዲተ አምላክ እንላታለን። ሃይማኖተ አበው ገጽ 305። የአንጾኪያው ቅዱስ ሳዊሮስ ንጽሕት ድንግል በእውነት አምላክን የወለደች እንደሆነች እንናገራለን፣ እግዚአብሔር ቃል ከእርሷ ሥጋን ተዋህዷልና። ሃይማኖተ አበው ገጽ 372። ክብሯ አንደኛ ተመላልሶ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት በቀር በሁሉም ነገር እንደ ሰው ልጅ ሆኗል። የሰው ልጆች ሁሉ አባትና እናታቸውን እንዲያከብሩ መታዘዛቸውን የሚያስታውስ ነው። ጌታችንም ለእናቱና ለአሳዳጊ ዮሴፍ ይታዘዝላቸው እንደነበር በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ተገልጿል። እኛ የምንወደውን ሌላው ሰው እንዲወድልን፣ እኛ የምናከብረውን ሌላ ሰው እንዲያከብርልን ሰብአዊ ስሜታችንን የሚያስመኘን እንደመሆኑ ጌታችንም ሰው የሆነ አምላክ በመሆኑ እናቱን እንድናከብራት ፈቃዱ እንደሚሆን ግልጽ ነው። ዓለማዊ ምሳሌ እንኳ ብንወስድ የአይሁድን ንጉሥ እናት የምናከብርበት ምክንያት ንጉሡን ራሱን በማክበራችን ነው። ታዲያ በሞት ወይም በሽረት ሊያልፍ የሚችለውን የምድራዊ ገዢ እናት የምናከብር ከሆነ የዘላለማዊ የጌታችን የአምላካችንን እናትማ ምንኛ ማክበር እንደሚገባን እንገምት። በዚህ መሰረት እመቤታችንን ማክበር ጌታችንን ራሱን ማክበር እንደሆነ በማመን የተለማኝ እናት የሆነችውን አማላጃችንን ማክበር የሚገባን መሆኑን አንዘንጋ። ሁለተኛ፣ ጌታችን ከእርሷ እንደሚወለድ ለማብሰር መልአኩ ገብርኤል ወደ እመቤታችን ተልኮ በመጣ ጊዜ ጸጋን የተመላሽ ማርያም ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ባላት ጊዜ ወንድ የማላውቅ ድንግል እንደመሆኔ ይህ እንዴት ሊሆን ይችላል ብትለው መንፈስ ቅዱስ እንደሚያድርባትና የልዑል ኃይልም እንደሚጋርዳት በመዘርዘር በአክብሮት መልስ ከመስጠቱ በቀር እርሷ በጠየቀችው ጥያቄ ቅር ያልተሰኘው አክብሮት የሚገባት የአምላክ እናት በመሆኗ ነው። በተመሳሳይ ሁኔታ ከ6 ወር በኋላ መልአኩ ቅዱስ ገብርኤል ወደ ዘካርያስ ተልኮ ሚስቱ እንደምትወልድለት በነገረው ጊዜ በዚህ ዕድሜያችን እንዴት ልንወልድ እንችላለን ብሎ በመጠየቁ ልጅ እስከምትወልድበት ጊዜ ድረስ በዲዳነት እንዲቀጣ ተደርጓል። ዘካርያስ በጠየቀው ጥያቄ የተወቀሰና የተቀጣ ሲሆን እመቤታችን ግን በጠየቀችው ጥያቄ አለመወቀሷ የተከበረች የአምላክ እናት በመሆኗ ነው። ሶስተኛ፣ እመቤታችን ዘመዷን ኤልሳቤጥን ለመጠየቅ በሄደች ጊዜ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ በመንፈስ ቅዱስ የታተመችው ኤልሳቤጥ እመቤታችንን በማክበር የትሕትና አነጋገር ከመናገሯን በላይ እመቤታችንን ከማክበሩ የተነሳ ጽንሱ እንኳ በኤልሳቤጥ ማኅፀን ውስጥ ዘሏል። ይህም በመንፈስ ቅዱስ ቀስቃሽነት የተፈጸመው ሁናቴ እመቤታችን ምን ያህል ክብር የሚገባት መሆኗን ያመለክተናል። አራተኛ፣ ከመልአኩ ከቅዱስ ገብርኤል ብስራትና ኤልሳቤጥ በመንፈስ ቅዱስ ተሞልታ የአክብሮት ምስጋናዋን ካቀረበችላት በኋላ እመቤታችን እግዚአብሔርን ባመሰገነችበት ጸሎቷ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ ትንቢት ተናግራለች። በዚህም ትንቢት መሰረት እመቤታችንን እናከብራታለን እንጂ ተከራካሪዎቹ እንደሚያደርጉት ክብር የምንነሳት አይደለም። አምስተኛ፣ ጌታችን ኢየሱስ ክርስቶስ እንዴት አድርጎ እናቱን እንደሚያከብራትና አማላጅነቷን እንደሚቀበል በዮሐንስ ወንጌል ምዕራፍ 2 ላይ ተመልክቷል። ምንም እንኳ የተአምራት ማድረጊያ ጊዜው ገና የከበረ ቢሆንም የነበረ ቢሆንም ለእርሷ ክብርና አማላጅነቷን ለመቀበል ሲል የመጀመሪያ የነበረውን ተአምራቱን አድርጓል። ይህም ማለት ውሃን ወደ ወይን ጠጅነትነት ለውጧል።